አማራ አማራ አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አዳዲስ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜ አብራችሁን ቆዩም። ጀዋር መሐመድ በአሜሪካ ያሉ ተጽዕኖ ፈጣሪ አማራዎችን በማፈላለግ አርበኛ ዘመነ ካሴንና ግብረ አበሮቹ ጋር አገናኙ የሚል ልመና ውስጥ መሆኑን ሀናን አዲስ ከታማኝ የመረጃ ምንጮቹ አረጋግጠዋል። እንደ ምንጫችን ገለጻ ከሆነ ጀዋር መሐመድ ወደ አሜሪካ በመሄድ ከኦሮሞ ተወላጆች ጋር ለሳምንታት የዘለቀ ውይይት፣ ክርክርና የማሰባሰቢያ መርሃ ግብር በአሜሪካ የተለያዩ ግዛቶች ሲያደርግ ከሰነበተ በኋላ አሁን ላይ በአሜሪካ ነገር የሚገኙ የአርበኛ ዘመነ ካሴና የካፒቴን መቶ አለቃ ማስረሻ ሰጤ ወዳጆች ናቸው የተባሉ ግለሰቦችንና የህዝባዊ ኃይሉ የጀርባ አጥንት ናቸው የተባሉ ግለሰቦችን እንዲሁም ተጽዕኖ ፈጣሪ አማራዎችን እያፈላለገ ከአማራ ህዝብ ኃይል ፋኖ ጋር መገናኘት እንደሚፈልግ እየገለጸ መሆኑን ነግረውናል። ጀዋር አሁን ላይ በየግዛቱ እየተዘዋወረ ወደፊት አማራው ሀገሪቱን ይረከባል የሚል ሀሳብ እያራመደ ሲሆን አማራው እየሞተና እየተጨፈጨፈ ኦሮሞ በሰላም ውሎ ማደር አይችልም፣ አሁን ላይ አማራ የበላይነቱን እያመጣ ይገኛል በማለት በህዝብ ፊት መናገሩን የሚታወስ ሲሆን እና አርበኛ ዘመነ ካሴ ያካሄዳቸው መሰረታዊ የትግል ስልትን የተከተለና ውጤት የሚያመጣ ስለሆነ ከነሱ ጋር መገናኘት እፈልጋለሁ የሚል ልመና እየለመነ መሆኑን ምንጫችን ለሀናን አዲስ አስረድቶናል። ከአሁን በፊት የቄሮ አብዮት በመምራት የኦሮሞን ህዝብ በህቡዕ ለማታገል በርካታ ጥረቶችን ሲያደርግ የነበረውና ኦሮሚያ ላይ የህዝብ ተቀባይነትን በማግኘት የኦሮሞን ትግል መሰረት በማድረግ መፈንቅለ መንግስት አድርጎ የጠቅላይ ሚኒስትር ምክትል ስልጣን ለመያዝ ሙከራ ያደረገው ጀዋር መሐመድ ከአንድ ዓመት ከኩል በላይ በእስር ቤት የቆየ በመሆኑና ህዝባዊ መሰረቱንና የቄሮን አብዮት እና አብይ አህመድ፣ ሽመልስ አብዲሳና ታከለ ኡማ በገንዘብና በተለያዩ ጥቅማ ጥቅሞች በመደለል ጠመንጃ ገዝቶ በማስታጠቅና የራሳቸው ድብቅ ኃይል በማድረግ የኦሮሚያ ላይ መሰረቱን ያሳጡት አቶ ጀዋር አሁን ላይ በአማራ ህዝብ ኃይል ፋኖ ቁርጠኛ የትግል መንገድ እንደተወሰወሰና አጋር መሆን እፈልጋለሁ የሚል ሀሳብ እንደተናገረ ውስጥ አዋቂ ምንጫችን በዓይኔ ያየሁት በጆሮ የሰማው ሲሉ ለሀናን አዲስ አብራርተውልናል። ምንጫችን ጨምሮም ጀዋር አማራ ለመሆን አስበው ይሁን እንዴ ሲሉ የተሳለቁም ሲሆን ብልጽግና እድሜ ስለሌለው ስልጣኑ ወደ እነ ዘመነ ካሴ በራሱ ጊዜ እየመጣ በመሆኑ ጀዋር ሽርክና ለመፍጠር ያሰበውም ይህንን የተደበቀ ሀቅ ስለተረዳ ነው በማለት አስረድቶናል። በሌላ መረጃም ትህነግ ከመንግስት ጋር ተደራዳሪዎችን ለመሰየም ዝግጁ መሆኑን ገለጸ። ከፌዴራል መንግስት ጋር ለ20 ወራት የዘለቀ ጦርነት ውስጥ የገባው ትህነግ ጉዳዩን በሰላም ለመቋጨት ከመንግስት ጋር ተደራዳሪዎችን ለመሰየም ዝግጁ መሆኑን ያስታወቀው የፓርቲው ሰው ፕሮፌሰር ክንደያ ገብረ ሕይወት ነው። የትህነግ ተደራዳሪዎች ይፋ መደረጉ ጉዳይ የወጣው ባለፈው ሳምንት መንግስት የሰየማቸው የሰላም ተደራዳሪዎች ስራ መጀመራቸውን ማሳወቁን ተከትሎ ነው። የቡድኑን ስራ መጀመሪያ ይፋ ያደረጉት የጠቅላይ ሚኒስትር አብይ አህመድ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እርሳቸው አባል የሆኑበት የመንግስት ተደራዳሪ በአፍሪካ ህብረት ጥላ ስለሚካሄደው ንግግር የራሱን አካሄድ ተወያይቶ መወሰኑን ገልጿል። የትህነጉ ተወካይ ፕሮፌሰር ክንደያ ገብረ ሕይወት ግን ቡድናቸው ከፌዴራል መንግስት ጋር የሚያካሄደው የሰላም ንግግር በማን አደራዳሪነት እንደሚካሄድ የገለጹ ነገር የለም። ሆኖም ትህነግ ከዚህ ቀደም ባወጣው መግለጫ አዲስ አበባና መቀሌ ሲመላለሱ በቆዩት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር ያለውን እምነት አናሳ መሆኑን በመጠቆም በኬንያው ፕሬዝዳንት ኡሁሩ ኬንያታ አደራዳሪነት ለሚደረገው ንግግር ዝግጁ መሆኑን አሳውቆ ነበረም። ትህነግ ኦሉሴጉን ኦባሳንጆ ከዶክተር አብይ አህመድ ጋር ቅርበት አላቸው ሲልም በመግለጫው አስፍሯል። ይህ በእንዲህ እንዳለ የትህነግ ተወካዩ ፕሮፌሰር ክንደያ ገብረ ሕይወት የፌዴራሉን መንግስት አንድ ጊዜ የሰላም ምልክት ያሳያል፣ ሌላ ጊዜ ደግሞ ጠብ ይደግሳል ሲሉ መወንጀላቸውን ሱዳን ትሪቢዩን አስነብቧል። በምሳሌነትም የጠቅላይ ሚኒስትር አብይ አህመድ ንግግር ያነሱት ክንድያ ስለ ሰላም በተናገሩበት ቅጽበት በሀገሪቱ ላሉ ችግሮች ሁሉ ትህነግን ተጠያቂ ያደርጋሉ ብለዋል። አያይዘውም ይህንኑ በመንግስት ሚዲያዎች ማስተዋል እንደሚቻል የገለጹ ሲሆን ከፌዴራል መንግስት በኩል የምር ሰላም ከተፈለገ ንጹህ ሆኖ መምጣት ይገባል ተባል። ያለፉትን 20 ወራት በጦርነት ውስጥ የቆዩት የፌዴራል መንግስትና ትህነግ ከዚህ ቀደም ያለፉትን 20 ወራት በጦርነት ውስጥ የቆዩት የፌዴራል መንግስትና ትህነግ ከዚህ ቀደም በታንዛኒያ አሩሻ ተደራዳሪዎቻቸው ይገናኛሉ ተብሎ የነበረ ቢሆንም ሳይሆን ቀርቷል። ሁለቱ አካላት አሁንም ድረስ የት እንደሚደራደሩ የተነገረ ነገር የለም። የፌዴራል መንግስትና ትህነግ ያደረጉት ጦርነት ለበርካታ ሺዎች ህይወት መቀጠፍ ሰበብ ሲሆን የጦርነቱ መነሻ በነበረው ትግራይ እንዲሁም አጎራባች አማራና አፋር ክልሎች ሚሊዮኖች ተፈናቅለው እንደሚገኙ ግልጽ ነው። ትህነግ በብሪ ሰሜን ዕዝን ከወጋ በኋላ በጦርነት ተሸንፎ ተንቤን በረሃ ከገባ ጀምሮ ራሱን እንደገና በማደራጀት በድጋሚ አማራና አፋርን በመውረር ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ማድረሱን የሚታወስ ነው።
በሌላ መረጃም ለወራት በአፈና በተለያዩ እስር ቤቶች ኢሰብአዊ አያያዝ ውስጥ ሆኖ ስቃይ ውስጥ የነበሩት የአሻራና ንስር ሚዲያ ጋዜጠኞች እንዲሁም አክቲቪስት ቲና በላይ ከእስር እንደተለቀቁ ታውቋል። ድምፅ ሆናችሁን ሁሉ በአሻራ ሚዲያ ስም እናመሰግናለን ያሉት ጋዜጠኞቹና ቲና በላይ ዛሬ ሐምሌ 11 ቀን 2014 ዓ.ም ከአዲስ አበባ ከእስር መለቀቃቸውን ይፋ እንዳደረጉ ሀናን አዲስ ሰምተዋልም። አስፈጻሚው አካል ከህግ አውጪና የዳኝነት አካሉ እኩል መንግስት እንጂ የበለጠ መንግስት አይደለም ሲሉ አቶ ክርስቲያን ታደለ ገለጹም። በህግ ማስከበር ሽፋን ካያያዝ ጀምሮ መብቶቻቸው የተጣሱና የተገደቡ ዜጎችን ሁኔታ በተመለከተ በእንደራሴዎች ምክር ቤት ጭምር እስከ መወያየትና የአቤቱታ ማመልከቻ አስገብተን ጉዳዩ ለኢትዮጵያ ሰብአዊ መብቶች መመራቱን እናስታውሳለን። ምክር ቤቱም ከዚህ ጋር በተያያዘ ሁለት ኮሚቴዎችን ወደ አማራና ኦሮሚያ ክልሎች በመላክ የማጣራት ስራ ተሰርቷል። ምንም እንኳን የሁለቱም ኮሚቴዎች የተጠቃለለ ሪፖርት ደርሶን ውሳኔ ያረሰበት ባይሆንም የኮሚቴዎች አባላት ከሁለት ክልሎች አመራሮች ጋር በነበራቸው የማጠቃለያ ውይይት ላይ ያነሷቸው ነጥቦች እና በሚዲያ ያስተላለፏቸውን መልእክቶች ስናስተውል ግን አበክረን ስንተውት የነበረውን የሰብአዊ መብቶች ጥረት ያረጋገጠ ነበር ይላሉ አቶ ክርስቲያን። ከባለፈው ስህተት በመማር ማስተካከያዎችን ማድረግ ሲገባ ዛሬም ድረስ ፍርድ ቤት ቀርበው በዋስትና እስር ተለቀው ጉዳያቸውን በውጭ እንዲከታተሉ የተወሰነላቸው ዜጎች ፍርድ ቤት ውሳኔን አበክሮ ከእስር ከመልቀቅ አንጻር ግን ችግሮች ሆኖ ቀጥሏል። ፖሊስ በፍርድ ቤት የሚሰጡ ዋስትና የዜጎች ህገ መንግስታዊ መብት መሆኑን በውል ያልጤን ይገባዋል። አስፈጻሚው አካል ህግ አውጪና የዳኝነት አካሉ እኩል መንግስታዊነታቸውን እየጎመዘዘውም ቢሆን ይቀበለው ይገባል። በዚህ ረገድ በተለይም በትህትና በላይ ወይም ቲና በላይን ጨምሮ የአሻራና ንስር ሚዲያ ጋዜጠኞች ላይ ከአንድም ሶስቴ የተፈቀደ የዋስትና መብት ለማክበር ህግን መጣስ ብቻ ሳይሆን ዜጎችን በኃይል ከህግ ውጭ የመያዝ ሰብአዊ መብት ጥሰት ወንጀል ተደርጎ የሚቆጠር ስለሆነ የፌዴራል ፖሊስ ኮሚሽን አስቸኳይ እርምት እንዲወስድ ይጠይቃለሁ። የህዝብ ተወካዮች ምክር ቤትም በተደጋጋሚ ጊዜ የሚከሰቱትን በዜጎች ላይ የሚፈጸም የሰብአዊ መብት ጥሰት በአንክሮ ተመልክቶ መሰል ጥሰት የሚፈጽም አመራሮችን ጠልቶ ሊጠይቅና እርምጃዎችን ሊወስድ ይገባል ሲሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው አስፍረዋል። በሌላ መረጃም ማስፈራሪያ ወይስ ምክር? ፍርዱን አንብባችሁ ለእናንተ ተረዱላል። አንድ ፋኖ በውስጥ የላካልን መረጃ በጠዋት ስልክ የጠራ ሳየው የማላውቀው save ያልተደረገ ስልክ ቁጥር ነው። አንስቼ አቤት ማን ልበል አልኩት። ከክልል ነው የምደውልልህ፣ ልብ ብለህ ስማኝ አለኝ። እኔም እንድሰማ ከፈለክ ማንነትህን አስታውቀኝ አልኩት። ለጊዜው ስሜ ይቆይልህ አለኝ። እኔም በንዴት እንግዳውስ እኔም የምነግር ይቆየኝ፣ ለመስማት ፈቃደኛ አይደለሁም አልኩት። ከዚያም በንዴት እሺ እነግርሃለሁ ብሎ ነገረኝ። ስሙን ለጊዜው መናገር አልፈለኩም። የምነግርህ ግን ለአንተ የሚጠቅም ምክር ለመለገስ ነው እንጂ እኔ ግዴታ ኖሮብኝ አይደለም አለኝ። እሺ አመሰግናለሁ አልኩት። እሺ ወደ ዋናው ነጥብ ልግባ አለኝ። እሺ አልኩት። የት ነው ያለህ አለኝ። ግን እኔ አለው አልኩት። ማለት አለኝ። እኔ አንተን ነው ያኖርኩት። የስልጣን ወንበራችሁን ያደላደልኩት እኔ አልኖርኩም፣ ለእኔ አለመኖር ነው የመረጥኩት አልኩት። ስም አለኝ። ቀለል አድርጎ እኔ የደወልኩልህ አዝኜልህ ነው። አንተ ወንጀለኛ ነህ። አገር ልታፈርስ የምትንቀሳቀስ በሽብር ወንጀልና የመንግስትን ጸጥታ መዋቅሩ ልታፈርስ የምትንቀሳቀስ ወንጀለኛ ነህ። ግን ተመክረህ የምትመለስ ከሆነ የእኛ ይቅርታ አሁንም ላንተ አለ አለኝ። እኔ በቅድሚያ ስላሰብክልኝ አመሰግናለሁ። ግን እኔ አሸባሪ የሚለው አነጋገር አልተመቸኝም። አሸባሪ ካልከስ አሸባሪ አንተና መሰሎች የምትመሩት ህገ መንግስት ነው። የህዝብ ድምፅ የሆነውን እያፈናችሁ ሀገር እንደ ሀገር እንድትቀጥል አሸባሪው ትህነግ ወያኔ የታደገውን ፋኖን ሁለት ስም በመስጠት እየገደላችሁ፣ እያሰደዳችሁ፣ እያገታችሁ ያላችሁ አልኩት። እኔ እንዲያውም ሳልማር አገርን በታደግኩ አቁስላችሁኝ፣ አሳዳችሁኝ። አሁንም የሐሰት ወንጀላችሁን አንሱ፣ የህዝብን ድምፅ ተቀበሉ፣ ፍርድን አታጉድሉ፣ በየቦታው የሚታረደውን ምስኪን ህዝብ ታደጉ። በእኔ ማረሚያ ተራ ኩታራ ነኝ፣ ብሞትም ብትገሉኝም ያን ያህል የሀገር ጥቅም አይነካም አልኩት። ስማ አለኝ፣ ይሄ የምትለውን አንተ አትነግረኝም። ደግሞ ማንም ከህግ አያመልጥም። የታሰሩት ፋኖች እና እንዳንተ በየጫካው የተደበቁት ፋኖች በህዝብና በእናንተ ጓደኞች ምስክርነት ወንጀል ያለባችሁ ናችሁ። እኛ ከኛ ጎን የሚቆመውን ፋኖ ሸልመናል፣ ምስክር ወረቀት ሰጥተናል። አሁን ከጎናቸው ነን። ስለዚህ አንተ ይቅርብህ፣ እኛንም ሰል ማንም ከሞትና ከመሳደድ አያድንህም። ይቅርታ ብለህ ወደ እኛ ተመለስ። ከዛ ውጭ ዋጋህን ታገኛለህ፣ አይጠቅምህም። የሚጠቅምህ የኔ ምክር ነው። አንተንና አንተን መሰል ልጆችን ይዘህ ተመለስ አለኝ። እኔ የምመለሰውና ህገ መንግስቱን የማከብረው ህገ መንግስታችሁን ስትቀይሩና ስታሻሽሉ ነው። አማራ ነጻነትና አማራነትን እንዲሁም የህዝብን ጥያቄ ስትመልሱ ነው ብዬ ተሰናበትኩት ይላሉ መረጃውን ለሀናን አዲስ ያደረሰን ምንጫችንም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር ሰንብቱም።